እኔ አንብቤ የወደድኩትን ላካፍላችሁ። ማዕቀብ፣ እንዳለጌታ ከበደ፣ ገጽ 45። በ1950ዎቹ መጀመሪያ የክልከላ ሰለባ የሆነ አንድ ግጥምና ዜማ አለኝ። በደካሞች ሥልጣን በሴረኞች ላንቃ እዋት ስትገረፍ ነፍሴ መሬት ወድቃ፣ ተንኮል ቢጎዳኝም ሐሰት ተንተርሶ አይቀርም መካሱ እውነት ተመልሶ፣ ከሥራዬ ግርጌ ቢሆንም ደሞዜ አትበሳጭ ሆዴ ያልፋልና ጊዜ። ይህንን ግጥምና ዜማ እንዲጫወት ያደረግኩት አለማየሁ እሸቴን ነበር። በወቅቱ ይሰጠን የነበረ ደሞዝ ዝቅ ያለ ስለነበር የእኔና የመሰሎቼን ቅሬታ ነው የተናገርኩበት። ይህንን በማድረጌም ለ3 ወራት ያህል ታስሬያለሁ። በዘውዱ ዘመን የታየ መኖር ብቻ አይበቃም የተሰኘ ቲያትር ነበረኝ። በሀገር ፍቅር ቲያትር ቤት ለ6 ጊዜ ያህል ከታየ በኋላ ታገደብኝ። ተመልካቹ ደግሞ ቲያትሩን ለማየት ይመጣል። ፖስተሩ እንደተሰቀለ ነው። የበላይ ሹማምንት ደግሞ ተስፋዬ አበበ ፖለቲካ ተናግሮበታል ብለው ከእይታ አግደውታል። ይህ በእንዲህ እንዳለ ሐምሌ 16 መጣ። ሐምሌ 16 የጃንሆይ የልደት ቀን ነው። የልደት ቀናቸው እንደ ብሔራዊ በዓል ደማቅና በፌሽታ የተሞላ ነው። ጋዜጦችና መድረኮች ለእሳቸው የግጥምና የዜማ መባ የሚያቀርቡበት ነው። ማታ ደግሞ እሳቸው ለኢትዮጵያ ሕዝብ ልደታቸውን አስመልክተው ማለፊያ ንግግር ያደርጋሉ። ሕዝቡም ንግግራቸውን በተመስጦ ያዳምጣል። እናም በንግግራቸው መሃል አንድ ደራሲያችን መኖር ብቻ አይበቃም እንዳለው እኛም በኖርንበት ዘመን ብለው ቀጠሉ። ስሜ ባይጠቀስም የቲያትር ርዕስ ለንግግር ማሳመሪያነት መጠቀሱ አነጋጋሪ ሆነ። እሰይ! እናም መኖር ብቻ አይበቃምን የከለከሏት ሰዎች አስጠሩኝ። ቲያትርህ እንዲታይ ተፈቅዶልሃል አሉኝ። ለምን እንደተፈቀደልኝ ገብቶኛል። የሚያስቀይም ነገር ባይኖረው ነው በጃንሆይ አንደበት የተጠቀሰው ብለው ይመስለኛል። ተመስገን፣ እኔም አልታሰርኩ፣ ቲያትሩም ተከልክሎ አልቆየ። ፈተናው ቀላል አልነበረም። ቀዩ ማጭድ በተሰኘው ቲያትሬ ውስጥም የቀበሌዎችን ጉድ የሚያጋልጥ አረፍተ ነገር አለ። ቀበሌው ነው ጉቦ ተቀባይ፣ በሥነ ምግባር ብልሹ የሆነ አሰራር ተከታይ የሚል። በወቅቱ ቀይ ሽብር ተፋፍሟል፣ ገዳይና ሟች በዝቷል። እኛ ደግሞ ቀዩ ማጭድን እናሳያለን። ይህን ጊዜ ቅሬታና ብርቱ ተቃውሞ መጣብን። እንዴት በአብዮት ዘመን ቀበሌን ጉቦ በይ አድርጎ ያቀርብልናል ተባለ። በዚህ ምክንያት ለጥቂት ጊዜ ተከለከልን። ከልካዩን ሳናውቅ ፈቃጁ መጣ። ኧረ ይሄ ምንም ማለት አይደለም፣ አብዮቱንም አይጎዳም ተባለ። በዛው ቀጠል። ቀጠልኩና ታጋይ ሲፋለምን አቀረብኩ። ታጋይ ሲፋለም ድርሰቱ የኔ ነው። ዝግጅቱ የሳህሉ አሰፋ፣ የውትድርና ሕይወት ያሳየሁበት ስራዬ ነው። ቲያትሩ ለእይታ የበቃበት ጊዜ ደግሞ ዚያድ ባሬ ጦርነት ያወጀበት ሰሞን ነው። ስለዚህ በወቅቱ የነበረውን የሶማሊያና የኢትዮጵያን ጦርነት መንስኤ ማወቅ ለሚፈልግ ቲያትሩ መስታወት ይሆነኛል ብሎ ተጋፍቶ ያየው ጀመር። ተመልካቹ ይህን በሚያይበት ጊዜ ደግሞ ሶማሊያ ካራማራን ተቆጣጥሮ ይዟል። እያንዳንዱ ነገር በጥናት አስደግፈንና በመረጃ ተሞልተን ብንሰራም አንዳንድ ትዕይንቶች ግን ነገር አስጎተቱብን። ከትዕይንቶቹ አንዱ በጦሩ ወገን ያሉ መኮንኖች ወታደሮቻቸው ወደ ኋላ እንዲያፈገፍጉ ሲያደርጉና ከጀርባው ሲያስመቱት ይስተዋላል። ለካስ ከጦሩ መሃል ለታድሶ የመጡ ከፍተኛ የጦር መኮንኖች ታጋይ ሲፋለምን አይተውት ኖሯልና ተበሳጭተውብናል። የትኛው ሻለቃ፣ የትኛው የጦር መኮንን ነው ጦሩን አፈግፍግ ብሎ ያስመታው? የትኛው ኮሎኔል ነው ከእናት ሀገሩ ይልቅ ለባዕድ ጦር ድል ታጥቆ የተነሳው? አሉ። እነዚህ ሰዎች ብስጭታቸውን ባሳዩ በሁለተኛው ቀን ሀገር ፍቅር ቲያትር ቤት ሲሄድልህ ሀገር ታምሷል፣ በጥብቅ እየተፈለግክ ነው፣ ዓይንህን ይዘህ ጥፋ አሉ። ደግሞ እየተፈለግኩ ያለሁት በቋሚ ተጠሪ መኪና ነው። በዚህ መኪና የሚፈለጉት ከባድ ወንጀለኞች ናቸው። መኪናዋ መትረየስ ጠምዳ ነው የምትንቀሳቀሰው። እኔም አዘጋጁ ሳህሉም በጥብቅ እንደምንፈለግ ደረስንበት። ፈራቻ ይዞናልና ዓይናችንን ከግቢው አራቅን። በማግስቱ ቢሮ ገባሁ። ቢሮዬ ፖሊስ ሰራዊት ነው። እዚያ ሲሄድ የፖለቲካ ኃላፊው አነጋገረኝ። ያዘው ተብሎ ተነግሮታልና ያዘኝ። ወደ ቤተ መንግሥትም ተወሰድኩ። እዚያ ሲሄድ ሳህሉም ተይዞ ኖሯልና ተገናኘን። ጓድ ለገሰ አስፋው ፊት ቀረብን።
ለገሰ ሁለታችንም ላይ እያፈጠጠ ደራሲው ማን ነው ብሎ ጠየቀ። እኔ መሆኔን በእኔ ድምፅ መስማት ፈለገ። እኔ ነኝ ተስፋዬ አበበ። ደግሞ ጠረጴዛ እየደበደበ ነው የሚናገረው። ሊያስፈራራን ቆርጦ ተነስቷል። አምነህበት ነው የጻፍከው? ሌላ ጥያቄ አስከተለ። አዎ፣ መረጃ ሳይኖረኝ አልጻፍኩ አልኩ። ምንድን ነው መረጃ የምትለው? የእኛ ጦር የካራማራን ተራራ ሊይዝ የተወሰነ ሜትር ሲቀረው አንዳንድ የእኛ መኮንኖች ጦሩን አፈግፍግ ብለው በሶማሌ ወታደር ጥይት እንዳስመቱት። ጓድ ለገሰ ተናዶ ምንድን ነው መረጃህ እኮ ነው ያልኩህ አለኝ። መረጃዬ የጓድ መንግስቱ ኃይለማርያም ንግግር ነው። ምን? አሁን ጓድ መንግስቱ እንዲህ ባደረጉ አካላት ላይ ራሳቸው በአካል ተገኝተው አብዮታዊ እርምጃ እንዲወሰድባቸው አድርገዋል አልኩ። እውነቴን ነበር። በዚህ ጊዜ ጓድ ለገሰ ከቢሮ እንድንወጣ አዘዘ። ምንም አልተናገረንም፣ ወጣን። ቲያትሩ ለተወሰነ ጊዜ ሳይታይ ቆየ። የጦር ሰራዊቱ ግን ይወደው ስለነበር ለምን የሚል ጥያቄ አመጣ። ታጋይ ሲፋለም ሳይቆረጥ ሳይቀነስ እንደገና ወደ መድረክ በቃ። የዚህ ጽሑፍ አሰናጅ ከደራሲው ጋር ካደረገው ቃለ ጭውውት የተቀነጨበ። ተስፋዬ አበበ በማዕቀብ።